ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዩኤል ጸጋዬ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ጉባኤው በቆይታው የ2013 ዓመት ተጨማሪ በጀት ላይ፣ የ2013 ዓመት የመስተዳድር ምክር ቤቱ የስራ አፈጻጸም ሪፖርትና የ2014 ዓመት የስራ እቅድ ላይ እንደሚመክር ለጉባኤው የወጣው መርሃ ግብር ያመላክታል። የክልሉ ጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤት የ2013 ዓመት አፈጻጸም ሪፖርትና የ2014 ዓመት የተቋማት እቅዱም በጉባኤው የሚመክርባቸው አጀንዳዎች ናቸው። በተጨማሪም የክልሉ ፍርድ ቤቶችን በአዲስ ለማቋቋም የተዘጋጀ ረቂቅ አዋጅ፣ የዳኞች አስተዳደር ጉባኤን በአዲስ ለማዋቀር የተዘጋጀ ረቂቅ አዋጅን ጨምሮ ሌሎች ረቂቅ አዋጆችን መርምሮ እንደሚያጸድቅ መርሃ ግብሩ ያመላክታል። የክልሉ ምክር ቤት ጉባኤ የ2014 ዓመት የክልሉ መንግስት ረቂቅ በጀት እቅድና የተለያዩ ሹመቶችን ያጸድቃል ተብሎ እንደሚጠበቅ ባልደረባችን ዳኛቸው ደምሴ ዘግቧል። የሐረሪ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው የክልሉ መስተዳደር የ2013 በጀት ዓመት አፈጻጸም ሪፖርትን አቅርቧል። ዘገባው የሪፖርተራችን ሀምዛ ዩሱፍ ነው። ተጨማሪውን ሄኖክ ግርማ እንደሚከተለው ያቀርበዋል።
የሐረሪ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው በቀረበው ሪፖርት በበጀት ዓመቱ የክልሉን ገቢ በተመለከተ 2 ቢሊዮን 509 ሚሊዮን 505 ሺ 21 ብር ለመሰብሰብ ታቅዶ 2 ቢሊዮን 390 ሚሊዮን 746 ሺ 21 ብር መሰብሰቡና 87% አፈጻጸም መመዝገቡ ተገልጿል። የወጪ አፈጻጸምን በተመለከተ 2 ቢሊዮን 509 ሚሊዮን 505 ሺ 21 ብር ወጪ ለማድረግ ታቅዶ 2 ቢሊዮን 267 ሚሊዮን 884 ሺ 786 ብር ወጪ መደረጉና 90% አፈጻጸም መመዝገቡ ተገልጿል። ከዚህም ውስጥ ለመደበኛ ወጪ 1 ቢሊዮን 292 ሚሊዮን 630 ሺ 542 ብር፣ ለካፒታል በጀት 697 ሚሊዮን 210 ሺ 137 ብር ወጪ መደረጉ በሪፖርቱ ቀርቧል። የፕሮጀክቶች አፈጻጸምን በተመለከተ በበጀት ዓመቱ 114 ፕሮጀክቶችን ለመስራት ታቅዶ ከዚህም ውስጥ 45ቱ ግንባታዎች፣ 36 የፕሮጀክቶች ግዢ፣ ሁለት የተለያዩ ክፍያዎች መከናወናቸው ተገልጿል። የክልሉን ኢኮኖሚ ልማት በተመለከተ ከፌዴራል፣ ከክልልና ከእርዳታ የተገኘ ገቢዎችን በመጠቀም የተለያዩ የልማት ስራዎች መሰራታቸው ተገልጿል። የግብርና ልማትን በተመለከተ የተለያዩ የእህል ምርቶች 347,236 ኩንታል ለማምረት ታቅዶ 289,131 ኩንታል የተመረተ መሆኑ ተገልጿል። የግብርና ግብዓት አቅርቦትን በተመለከተ የተፈጥሮ ማዳበሪያ 29,100 ሜትሪክ ኪዩብ ለአርሶ አደሮች የቀረበ መሆኑና ሰው ሰራሽ ማዳበሪያ 4600 ኩንታል ማቅረብ የተቻለ መሆኑ በሪፖርቱ ተገልጿል። የከተማ ልማትና ኮንስትራክሽንን በተመለከተ የሐረር ከተማ ዘመናዊና የተሟላ ፕላን እንዲኖራት ነባር የከተማ ፕላን የክለሳ ስራ መሰራቱ፣ በከተማው የተለያዩ የመንገድ ስራ ፕሮጀክቶች የተከናወነ መሆኑ ተገልጿል። ከኢንቨስትመንት ጋር ተያይዞ አዳዲስ ኢንቨስተሮች ፍቃድ መሰጠቱ ተገልጿል። የክልሉን የንጹህ ውሃ መጠጥ በተመለከተ ከይፋ ባቴ፣ ከድሬ ጃራና ከኤረር 3.8 ሚሊየን ሜትሪክ ኪዩብ ውሃ ለማምረት ታቅዶ 3.5 ሚሊየን ሜትሪክ ኪዩብ የተመረተ መሆኑ ተገልጿል። የትምህርት ዘርፉን በተመለከተ በባለፈው የትምህርት ዘመን በኮቪድ-19 ምክንያት ተስተጓጉሎ የነበረውን የትምህርት ዘርፍ በ2014 የትምህርት ዘመን ለማስተካከልና ለማጠናከር የተለያዩ ዝግጅቶች መደረጋቸውን፣ ከትምህርት ቤት ማደስና ማስፋፋት ጋር ተያይዞ የተለያዩ አዳዲስ ትምህርት ቤቶች ግንባታና ነባር ማስፋፊያዎች መከናወናቸው ተገልጿል። በጤናው ዘርፍ የቅድመ ወሊድ ክትትል፣ በጤና ተቋም የወሊድ አገልግሎትና HIV ኤድስ ከእናት ወደ ልጅ እንዳይተላለፍ ማድረጉ ላይም የተሳካ ስራ መሰራቱን፣ የህፃናት ክትባት አገልግሎቶችን ከነበረበት 93.7% ወደ 100% ማሳደግ መቻሉን፣ የቲቢ፣ የወባና የሌሎች በሽታዎች መከላከልና ሕክምና ጋር ተያይዞ የተሻለ ስራ የተሰራ መሆኑና ተላላፊ ያልሆኑ ስኳርና ግፊት የመሳሰሉ በሽታዎችን መከላከልና ሕክምና ላይም ጠንካራ ስራ መሰራቱን ተገልጿል። በተጨማሪም በጀጎል ሆስፒታል የኩላሊት እጥበት አገልግሎት በ2013 በጤናው ዘርፍ ከተሰሩ ስኬታማ ስራዎች መካከል መሆኑ ተገልጿል። የክልሉ የጸጥታ መዋቅርን በተመለከተ 345 የሚሊሻ አባላትን ማሰልጠን መቻሉን፣ 125 ልዩ ኃይል አባላት በዚሁ ዓመት ስልጠና እንዲወስዱ መደረጉን፣ የተለያዩ ማህበረሰብ ፖሊስ አገልግሎት ተደራሽ መደረጉ ተገልጿል። የተለያዩ የሰላም አደረጃጀቶችን በማዋቀር ከክልሉ ህብረተሰብ ጋር በሰላም ዙሪያ መድረኮች በማዘጋጀት የግንዛቤ ማስጨበጫ ስራዎች መሰራታቸው ከቀረበው ሪፖርት ለማወቅ ተችሏል። የሐረሪ ክልል ርዕሰ መስተዳደር ለምክር ቤቱ ባቀረቡት የ2013 አፈጻጸም ሪፖርት ላይ በመንተራስ የምክር ቤቱ አባላት የተለያዩ አስተያየትና ጥያቄዎችን አንስተዋል።
የሐረሪ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። ለምክር ቤቱ በቀረበ የ2013 ዓመት ሪፖርት ላይ የክልሉ ብዙኃን መገናኛ ኤጀንሲን በተመለከተም በዘንድሮ ዓመት የክልሉ መንግስት በሰጠው ከፍተኛ ትኩረት ከፍተኛ በጀት በመመደብ የሐረሪ ቲቪ በኢትዮሳት ስርጭት እንዲጀምር መደረጉና የክልሉ ሕዝብ የብዙ ዘመናት ጥያቄን በመመለስ ጠንካራ ስራ መሰራቱ ተገልጿል። ለዚህም አገልግሎት የተለያዩ ዘመናዊ መሳሪያዎች ግዢ ተከናውኖ ወደ ስራ መገባቱንና በቀጣይም ለምስራቅ የሀገሪቱ ክፍል ዋነኛ መረጃ ምንጭ እንዲሆን ትኩረት ተሰጥቶ የሚሰራ መሆኑም ተገልጿል። የምክር ቤቱ አባላትም የክልሉ ቴሌቪዥን ሳተላይት ስርጭት መጀመሩ አበረታች ነው ያሉ ሲሆን፣ በቀጣይም ተወዳዳሪና ተወዳጅ የሆነ ሚዲያ እንዲሆን ከወዲሁ ትኩረት ተሰጥቶት መሰራት እንደሚጠበቅበትና በመንግስት በኩል አስፈላጊው ክትትልና ድጋፍ ሊደረግ እንደሚገባም አስተያየታቸውን ሰጥተዋል ሲል ሪፖርተራችን ሀምዛ ዩሱፍ ዘግቧል። አሹራ ወይም ዊርሻቶ በዓል ሁለንተናዊ እሴቱን ጠብቆ በማቆየት ለትውልድ እንዲተላለፍ በማድረግ ረገድ የወጣቱ ሚና የላቀ መሆኑ ተገለጸ። 1443ኛው የአሹራ በዓል በትላንት ምሽት በደማቅ ስነ ስርዓት ተከብሯል። ዘገባው የሪፖርተራችን ዙላይካ ጀማል ነው። አያንቷ መርታ አቀርበዋለች።
የአሹራ ክብረ በዓል ሀረሪዎች በማህበራዊና ሃይማኖታዊ እንዲሁም ባህላዊ ተግባራቸውን ጠብቀው ለረጅም ጊዜ ካቆዩቸው በዓላት መካከል የአሹራ በዓል አንዱ ነው። በእስልምና ሃይማኖት ሙሐረም የዓመቱ የመጀመሪያ ወር በመሆኑ ሀረሪዎች አሹራ በዓልን በተለያዩ ባህላዊ አከባበር ያከብራሉ። እንዲሁም በዕለቱም የተለያዩ ፕሮግራሞች የሚካሄዱ ሲሆን በተለይም ወጣቱ ዱላ በመያዝና በመሰባሰብ ዊርሻቶ ውርሺ ያሰበር በሚል ዜማ ቅል የመስበር ስነ ስርዓትና ጅብ በማብላት የሚከበር በዓል ነው ሲሉም ወጣቶች ገልጸዋል።
አዜብዞ ይታወቃ ዛልኩተ በርናሚዞ ላይ ቤ።
በዓሉ ከመከበሩ 10 ቀናት አስቀድሞ እንደሚታወቀው ወጣቱ ቅል ይሰበስባል። ከዛም ቅሉን ይዞ የመስበር ስነ ስርዓቱን ያካሂዳል።
አዳንታማ ትስልዛል አዳንታ ባይትና።
ወጣቶች በስፋት ይንቀሳቀሳሉ። በበዓሉ ቀን ቅል ይሰብራሉ። እንዲሁም በዚሁ ስነ ስርዓት ሀሪስ የመብላት ፕሮግራም ይኖራል።
አሀዞ ይላል፣ አሀዞ ይትቀበላል፣ ይስጢዛሎ ይትቀበል ዛሊንታ።
አንዱ ይዘፍናል፣ አንዱ ይቀበላል። በዛ መንገድ ዊርሳቶ ዊሪስ እያሉ ያዜማሉ። በዚህ መንገድ ነው የምናከብረው። እንዲሁም ሀሪስም እንመገባለን።
በዓሉ ቀጣይነት እንዲኖረውና ወደ ትውልድ እንዲሸጋገር ወጣቱ ትውልድ በዓሉን ጠብቆ ማክበር ይገባልም ሲሉ አንዳንድ ያነጋገርናቸው ወጣቶች ገልጸዋል።
እነዚህ እየጠፉ ያሉ ባህሎችን ለማሳደግ የምናደርገው ጥረቶች መካከል አሹራ በዓል አንዱ ነው። በተጨማሪ አሹራ በዓል በፊት በደመቀ መልኩ ይከበር ስለነበር አሁን ደግሞ እየቀዘቀዘ ስለሚገኝ እኛ ደግሞ እንደ በፊቱ ለመመለስ ጥረት ላይ እንገኛለን።
እኛ
ሀረሪዎች እንኳን ለሰው ለጅብ የምናበላ ሰዎች ነን። ይህም የሚያኮራ ባህል ነው። ለዚህም ወጣቱ ይህን ባህል እንዳይጠፋ ጥረት ማድረግ ይኖርባቸዋል።
እና እዚ ብዞም አማን ቢአደ ዝና መቀር ሓልበና ኢላኽ።
አባቶቹ ጠብቀው ያስረከቡትን ባህል ወጣቱ ማሳደግ መጠበቅ አለበት።
ዋናነት ቤ አዜብዞ ግዲር።
በዋናነት ትልቅ ሚና የሚወጣው ወጣቱ ነው። ለዚህም ባህላችን እንዳይጠፋ ሁላችንም መረባረብ አለብን።
አሐድ ተሰዓት ነቢውማ አገደር ነግር ሚኒማጅ እንዳይላ።
1443ኛው የአሹራ በዓል በትላንትናው ምሽት በአዳጋር በዓል ማዕከል የተከበረ ሲሆን በክብረ በዓሉ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ተሳታፊ ሆነዋል።
የአሹራ ዊርሻቶ በዓል በሐረር አደጋር ከፍተኛ አመራሮች በተገኙበት በደማቅ ሁኔታ ተከብሯል። በዓሉን ያዘጋጀው የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ በበኩሉም ዝግጅቱ ልዩ በሆነ ሁኔታ ተከናውኗል ብሏል። ዘገባው የሪፖርተራችን ሳያብ ድረማን ነው። ሄኖክ ዘነበ ተጨማሪውን ያቀርበዋል።
ከተመሰረተች ከ1000 ዓመት በላይ ዕድሜ ማስቆጠሯ ይነገርላታል። የሐረር ከተማ በዓለም አቀፍ ደረጃ አራተኛ የእስልምና ከተማ፣ በምስራቅ አፍሪካም በእስልምና ሃይማኖት በኩል ትልቅ ቦታ አላት። ይህ በእስልምና እምነት ሙሐረም ወር አዲስ ዘመን በመሆኑ ሐረሪዎች ልዩ በሆነ ሁኔታ ያከብሩታል። ውርሻቶ በዓል በሌሎች አካባቢዎችም ልዩ የሚያደርገው በአድባሮች ገንፎ በቅቤ ይደረግና ለጾሙ አፍጢር ይዘጋጃል። ውርሻቶ ብዙ የሆነ ሃይማኖታዊ ክንውኖችን በማካሄድ በየዓመቱ በደማቅ ሁኔታ በሐረር ከተማ ይከበራል። በተጨማሪም የሚታወቅበት ለረጅም ዓመታት በተለያዩ አድባራት ለጅቦች ገንፎ የማብላት ስነ ስርዓትም የሚከናወን ሲሆን ከነዚህ አድባራት ውስጥም አው ንጉስ ሰኢድ አሊ፣ አው በሲር፣ አው አብዱቃዲር ጄላን፣ አው አብደል፣ አው ቁራቤ ሊማይ፣ አሚር ጠሊህ፣ አው ሐኪም፣ አው ሶፊ አድባራት ይከበር እንደነበረ ታሪክ ይናገራል። ከዚህ በኋላ ግን አሁን ላይ በአው ንጉስ አው አብዱቃዲር ጄላን፣ በአው ሐኪም እና በአው አቦከር አድባራት በተፈጥሮ ድንጋይ ገንፎን በቅቤ ለጅቦች ይዘጋጃል። ውርሻቶ በዓል በሐረር ከተማ ወጣቶች ውርሻቶ ዊርሽ የትስበር በማለት ቅሎችን ከቤት በመሰብሰብ በመስበር ያከብሩታል። ሃይማኖታዊና ባህላዊ ይዘቱን በጠበቀ መንገድ በዓለም አቀፍ ደረጃ እውቅና እንዲያገኝ ለማድረግ ባለድርሻ አካላት ከሐረሪ ክልል ባህል ቅርስ ቱሪዝም ቢሮ ጋር በመሆን በመንከባከብና በመጠበቅ ለመጪው ትውልድ ማስተላለፍ ያስፈልጋል። የባህላችንና የማንነታችን መገለጫ ነው። ባህላችንን በመጠበቅ ለቀጣይ ትውልድ እናስተላልፍ በሚል መሪ ቃል ነው ዘንድሮ እየተከበረ የሚገኘው የአሹራ ውርሻቶ በዓል። የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ አቶ ኻሊድ አብዱረህማንና የፌዴራልና የክልል ቅርስ ቱሪዝም ቢሮ ኃላፊ አቶ ተወለዳ አብዶሽ እንደዚሁም የክልሉ ከፍተኛ አመራሮች በተገኙበት በትላንትናው ዕለት በደመቀ ሁኔታ ተከብሮ ውሏል።
ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ቀሪ የሐረሪ ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቆይታ።